ራእይ ምዕራፍ 22 መጽሐፍ ቅዱስ የእግዚአብሔር ቃል በእጃችን የያዝን ሰዎች ምዕራፍ 22 ከቁጥር 1 ጀምረን እስከ ቁጥር 6 ድረስ ያለውን በጌታ በኢየሱስ ክርስቶስ ስም አነባለሁ። በእኔ እጅ ላይ አዲሱ መደበኛ ትርጉም አለ። የምንወደው የጌታ ቃል እንደዚህ ይላል። ራእይ ምዕራፍ 22 ከቁጥር 1 እስከ 6። ከዚህ በኋላ መልአኩ ከእግዚአብሔርና ከበጉ ዙፋን የሚወጣውን እንደ መስታወት የጠራውን የሕይወት ውሃ ወንዝ አሳየኝ። ወንዙም በከተማይቱ አውራ መንገድ መካከል ይፈስ ነበር። በወንዙ ግራና ቀኝ በየወሩ እያፈራ 12 ጊዜ ፍሬ የሚሰጥ የሕይወት ዛፍ ነበረ። የዛፉም ቅጠሎች ሕዝቦች የሚፈወሱባቸው ነበሩ። ከእንግዲህ ወዲህ እርግማን ከቶ አይኖርም። የእግዚአብሔርና የበጉ ዙፋን በከተማይቱ ውስጥ ይሆናል። አገልጋዮቹም ያመልኩታል፣ ፊቱን ያያሉ፣ ስሙም በግንባራቸው ላይ ይሆናል። ከእንግዲህ ወዲህ ሌሊት አይኖርም። ጌታ አምላክ ስለሚያበራላቸው የመብራት ወይም የፀሐይ ብርሃን አያስፈልጋቸውም። ከዘላለም እስከ ዘላለም ይነግሳሉ። መልአኩም እነዚህ ቃሎች የታመኑና እውነተኞች ናቸው፣ የነቢያት መናፍስት ጌታ አምላክ በቅርብ የሚሆነውን ነገር ለአገልጋዮቹ እንዲያሳይ መልአኩን ልኳል አለኝ። ክብር ለእግዚአብሔር ለአምላካችን ይሁን። ባለፈው ሳምንት ራእይ ምዕራፍ 5 አይደል? ራእይ ምዕራፍ 5 ላይ ሰባቱ መናፍስት የሚለውን ነው አይደል? ባለፈው ሳምንት የተናገርኩት ሰባቱ መናፍስት የሚለውን በጣም በስፋት ባለፈው ሳምንትም ተናግሬዋለሁ። መንፈስ ቅዱስን የሚያመለክት ቀጥሎ ደግሞ በሁሉ ስፍራ መኖሩን የሚያመለክት ቃል ነው። የራእይ መጽሐፍ ላይ ይሄ ቃል በተደጋጋሚ ገብቷል። ምዕራፍ 22 ከምዕራፍ 21 ጋር አብሮ የሚያያዝ ነው። ከምዕራፍ 21 ጋር አብሮ የሚያያዝ ነው። አዲሲቱ ከተማ እዛ ሰሞኑን የምንሄድበት ሀገር ነው። ምዕራፍ 21 እና ምዕራፍ 22 እሱ ነው። በጣም በትህትና ጎናቸው ኢየሱስ ይመጣል እንሄዳለን በሉት። እስቲ ንገሩት። አሁን አንዳንድ ሰው ወዴት የሚል ይመስላል። በደንብ ንገሩትና ሰማይ ነው የምንሄደው በሉት። ኢየሱስ ይመጣል እንሄዳለን፣ ሰማይ ሌላ ሀገር አለን። ክብር ለኢየሱስ ይሁን። ቅድም እዚህ አይታችኋል አይደል? ሲዘመር እንዴት ሐሴት እንዳረግን በጠብታ እንደዚህ ከሰከርን ፊት ለፊት እያየኑ እንዴት እንደምንሆን ራሱ እግዚአብሔር ብቻ ነው የሚያውቀው። በእውነት እንዴት እንደምንሆን በጣም በጣም ነው የምወደው የዚህ መጽሐፍ ጸሐፊ ወንድማችን ሐዋርያው ዮሐንስ በጣም ነው የምወደውና በጣም ባለጠጋ ነው አይደል? ሲገልጥ በጣም የመግለጥ አቅም እግዚአብሔር ሰጥቶታል። ሰውየው አሳ አጥማጅ ነው፣ የቅፍርናሆም አሳ አጥማጅ ነው። ምንም professional አይደለም። በጣም literate የሚባል በጣም የተማረ አይነት ሰው አይደለም። የቅፍርናሆም አሳ አጥማጅ ነው። ደግሞ ጌታ ኢየሱስም early እድሜው በጣም በልጅነቱ ስላገኘው ትምህርት ቤትም ገብቶ የመማር እድል ብዙ አልነበረውም። እና ምን ብሎ ጻፈ? አንደኛ ዮሐንስ ምዕራፍ 3 ላይ ይመስለኛል። ምዕራፍ 3 ላይ ምን ብሎ ጻፈ? አሁን የእግዚአብሔር ልጆች ነን አለ ሲል I think ጉባኤው እንደኛ አሜን የሚለው ይመስለኛል። እናንተ አሜን እንደምትሉት አሁን የእግዚአብሔር ልጆች ሲል አሜን ሲሉ ወደፊት ምን እንደምንሆን አይታወቅም አለ። መጥፋታችን ነው ሲሉት አይደለም፣ እርሱ ሲገለጥ እናየዋለን፣ እርሱንም ራሱን እንመስለዋለን። ክብር ለኢየሱስ ይሁን። አሁን ላለንበት vocabulary ያለኝ የእግዚአብሔር ልጆች የሚል ለሚቀጥለው ግን የለኝም፣ ከመግለጥ በላይ ነው። እንደዛ አይነት ክብር ከፊታችን እየጠበቀን ነው። ተስፋ እንደሌለው ሰው እንዳትኖሩ። ምድር ላይ የምታገኙትም የምታጡትም ነገር እናንተን የሚወስንም አይደለም፣ በእናንተ ልክም አይደለም። የእናንተ ተስፋም የእናንተ ክብርም የተወሰነው በእግዚአብሔር ልጅ በኢየሱስ ክርስቶስ ነው። ስለዚህ ሰሞኑን እንሄዳለን፣ በጣም በቅርብ እንሄዳለን። በእውነት ነው የምላችሁ፣ በጣም በቅርብ እንሄዳለን። ኢየሱስ ሰሞኑን ይመጣል። እኔ በጣም ብዙ ጊዜ እላለሁ፣ እዚህም እላለሁ፣ የትም ሳገለግል እላለሁ፣ ወደፊትም እላለሁ። By the way ጌታ እስኪመጣ ድረስ እላለሁ። ደግሞ እሱ ይመጣል፣ የታመነ ነው። እመጣለሁ ብሎን እኮ መጣ አይደል? መጣ። እመጣለሁ ብሎን መጣ። እሞታለሁ አለን፣ ሞተ። እነሳለሁ አለን፣ ተነሳ። ወደ አባቴ እሄዳለሁ አለን፣ ሄደ። የቀረው ደግሜ እመጣለሁ የሚለው ነው። እሱን የቀረው እሱንም ሰሞኑን ያደርገዋል እና እንሄዳለንና ያው ሄደን የሚያገኘን የሚገጥመንን ነው። መጽሐፍ ቅዱሱ ላይ ዝም ብለን illusion አይደለም፣ ምናብ አይደለም። መንፈሳዊ ዓለም እውነት ነው፣ እውነት ነው። በመንፈስ ቅዱስ ማረጋገጫ በልባችን በፈሰሰ በመንፈስ ቅዱስ ማረጋገጫ አለው። አሁን እኛ ዝም ብለን የሆኑ ሰዎች ፍልስፍና አይደለም እያወራን ያለ ነው። እግዚአብሔር ለሚሰጠን ተስፋ ማረጋገጫ ሰጥቶናል። የመንፈስ ቅዱስ ሙላት በልባችን ፈሶ አለ። መንፈስ ቅዱስ የርስታችን መያዣ ነው። ሰማይ አለ ስንል ዝም ብለን አይደለም። በምን እርግጠኛ ነን? መንፈስ ቅዱስ ውስጥ ይፈሷል። ይኸው እግዚአብሔር መንፈስ ቅዱስ በእኔ አድሯል። ከዚህ የሚበልጥ ማረጋገጫ አልፈልግም። ከዚህ በኋላ አልፈልግም ማረጋገጫ። ሰማይ እንደምትሄድ እርግጠኛ ነህ? ምን ጥርጥር አለው? መሬት አለው አይደል እንዴ? እንኳን ሰማይ መሬት አላችሁ አይደል እንዴ? ሰማይማ ከዚህ ይበለጥ። ይሄንን ያመጣው እኮ ያኛው ነው። የሚታየው ከማይታየው እንደመጣ በእምነት እናስተውላለን ይላል። ስለዚህ ከሚታየው የማይታየው ይበልጣል ማለት ነው። የሚታየውን ማምጣት ከቻለ የማይታየው more real ነው ማለት ነው። ጊዜያዊው መሬት ላይ እንደዚህ እርግጠኛ ሆናችሁ ከተቀመጣችሁ በእውነት ለ70 ዓመት ያመነ ለዘላለም አይጠራጠርም። ምዕራፍ 22 እንዳልኳችሁ ከምዕራፍ 21 ጋር በጣም የተቆራኘ ነው። ለማንበብ እንደሚመቸን አድርገው በምዕራፍ በምዕራፍ ከፍለው አስቀመጡት እንጂ ጥቅልሉ አንድ ነው። ወጥ ጥቅልል ነው። ዮሐንስ ሲጽፈው ወጥ ጥቅልል ላይ ነው የጻፈው። ግን ለንባብ እንዲመቸን አድርገው በምዕራፍ ከፋፍለው ሲጽፉት መጽሐፉ 22 ምዕራፍ ወጣው እና ይሄ የመጨረሻ ምዕራፍ አድርገው አስቀመጡት እንጂ ከምዕራፍ 21 ጋር አንድ ላይ ተያይዞ ነው የሚፈሰው። አዲሲቱ ከተማ ከሰማይ የምትወርደው አዲሲቱ ኢየሩሳሌም ምዕራፍ 21 ላይ በጣም አስገራሚ በሆነ መንገድ ተብራርታ ተቀምጣለች። ላንብብላችሁ አንዳንድ ክፍል ላንብብላችሁ። ከላይ እዚህ ምዕራፍ 21 ላይ እስቲ መለስ በሉ። ምዕራፍ 21 ላይ መለስ በሉ። ከቁጥር 1 ጀምሮ እንደዚህ ይላል። ከዚህ በኋላ አዲስ ሰማይና አዲስ ምድር አየሁ ይልና የመጀመሪያው ሰማይና የመጀመሪያይቱ ምድር ይሄ ማለት ነው። የመጀመሪያው ሰማይና የመጀመሪያው ምድር አልፈዋል፣ ያልፋል፣ አልፈዋል ይልና ቀጥሎስ ባህርም ከእንግዲህ ወዲህ አይኖርም። ቅድስቲቱ ከተማ አዲሲቱም ኢየሩሳሌም ለባሏ እንደተዋበች ሙሽራ ተዘጋጅታ ከሰማይ ከእግዚአብሔር ዘንድ ስትወርድ አየሁ። ቀጥሎ ቁጥር 3 ላይ ወደ ታች እንዲህ ይላል፣ እነሆ የእግዚአብሔር ማደሪያ በሰዎች መካከል ነው፣ እርሱ ከእነርሱ ጋር ይኖራል፣ እነርሱም ሕዝቡ ይሆናሉ፣ እግዚአብሔርም ራሱ ከእነርሱ ጋር ይኖራል፣ አምላካቸው ይሆናል። እግዚአብሔር በሰው መካከል ያድራል። አሁን በውስጣቸው ያድራል ብቻ እኮ አይደለም፣ በመካከላቸው ያድራል። ምን ማለት ነው? እግዚአብሔር የሚኖርበት ቦታ ይሰበስበናል። አሁን እግዚአብሔር በመካከላቸው ያድራል ማለት እኛ ጋር ይመጣል ማለት ሳይሆን እኛ እሱ ወዳለበት እንሄድና እርሱ ዙፋኑን በዘረጋበት ከተማ እዛው እሱ አጠገብ እንከትማለን። አዲሲቱ ከተማ አዲሲቱ ኢየሩሳሌም። ከዛ ይቀጥላል፣ ከዛ ይቀጥላል። ክብር ለእግዚአብሔር ይሁን። ወረድ ወረድ እያልኩ ላንብብላችሁ። ቁጥር 22 ሁሉን ቻይ ጌታ አምላክ፣ እዛው ምዕራፍ 21 ላይ ሁሉን ቻይ ጌታ አምላክና በጉ መቅደሷ ስለሆኑ በከተማይቱ ውስጥ ቤተ መቅደስ አላየሁም። አዟዟረው ዮሐንስን። ሰውየውስ ዮሐንስ የሚሉት ሰው በጣም የሚገርም ነው፣ የኛ አይነት ነው። እየተዟዟረ ሲያይ ቸርቹ የቱ ጋር ነው ይላል። ቤተ መቅደስ ሲፈልግ በጉና ደግሞ ሁሉን ቻይ ጌታ አምላክ አብን ነው። ያው ራእይ መጽሐፍ ላይ አብ አይነገርም፣ እሱን ደጋግሜ ስላስተማርኩኝ እግዚአብሔር አብ የሚል አታገኙም። ሁሉን ቻይ የሆነው ጌታ አምላክ ይለውና ኢየሱስን በጉ ይለዋል። ሁለቱ የከተማይቱ ቤተ መቅደስ ናቸው ይላል። ቤተ መቅደስ እኮ እግዚአብሔርና ሕዝቡን ማገናኛ ነው። ራሱ እግዚአብሔር በዛ አለ። ከተማይቱ ቤተ መቅደስ አያስፈልጋትም። ወረድ እያለ ሲናገር ከተማይቱ ፀሐይ የላትም፣ በጉ ብርሃኗ ነው ይላል። ኢየሱስ በሰማይ ፀሐይ ነው። የዚያች ከተማ ፀሐይ የናዝሬት ከተማው ቅዱስ አናጢ ነው። በመስቀል ላይ የሞተው ኢየሱስ የአዲሲቱ ከተማ ፀሐይ ነው። እና ምን ይላል መሰላችሁ? በጣም የሚገርመኝ ሲጽፍ በሮቿ በቀን አይዘጉም ይልና በዚያም ሌሊት የለም ይላል። ምን ማለት ነው? በቀን አይዘጉም ሲል ይጨልማል ማለት ነው። ማታ ማታ ልንስል በዚያም ሌሊት የለም ይላል። ዮሐንስ ሲጽፈው በጣም እያሰቃየን ነው የጻፈው። ክብር ለኢየሱስ ይሁን። ይሄ ከተማ ለእኛ ተዘጋጅቷል። ከዛ ነው እንግዲህ ከበጉ ዙፋን በዙፋኑ ላይ ከተቀመጠው ከአብና ከእግዚአብሔርና ከበጉ ዙፋን ስር የሚወጣ እንደ መስታወት የጠራ የሕይወት ውሃ ወንዝ አሳየኝ ይላል። ይሄ ምናልባት የምታስታውሱ ከሆነ ሕዝቅኤል 47 ላይ የተጠቀሰ ቃል ነው። ሕዝቅኤል 47 ላይ ሕዝቅኤል በራእይ ነው የሚያየው። ሕዝቅኤል በኮቦር ወንዝ በምርኮኞች መካከል ባቢሎን ሆኖ ራእይ ነው የሚያየው። እግዚአብሔር ዓይኑን ከፍቶት ነው። ሕዝቅኤል ኢየሩሳሌም ከተማ አይደለም ያለው፣ ተማርኮ በምርኮ ምድር ላሉ ሰዎች ነው ነብይነቱ። እና በዚያ ሆኜ እግዚአብሔር ዓይኔን ከፈተ፣ የእግዚአብሔር እጅ በላዬ መጥታ አወጣችኝ ይልና ዓይኔ ተከፍቶ አየሁ። ምን አየ ሕዝቅኤል ሲሉት ቤተ መቅደስ አያለሁ ይላል። እና የሚያስቀምጠው የቤተ መቅደስ size በራእይ መጽሐፍ ላይ ከሚቀመጠው የከተማይቱ size ጋር በጣም ተመጣጣኝና ተመሳሳይ ነው። እና አየሁ ይልና ከቤተ መቅደሱ ከመድረኩ ስር በኃይል የሚወጣ ወንዝ ያለው ወንዙ ከመቅደሱ በስተምስራቅ በኩል ይፈስ ነበር ይላል። ሕዝቅኤል ከቤተ መቅደሱ ከመድረክ ስር ይወጣል ያለውን ወንዝ ወንድማችን ሐዋርያው ቅዱስ ዮሐንስ ራእይ መጽሐፍ ላይ ሲመለከተው በእግዚአብሔርና በበጉ ዙፋን ስር የሚወጣ ወንዝ ይለዋል። እና ሕዝቅኤል ሲያስቀምጠው ይሄ ወንዝ በሚወርድበት በየትኛውም ቦታ በቀኝና በግራ በኩል ዛፎች ይበቅላሉ፣ ዛፎቹም በየወሩ በዓመት ለ12 ጊዜ ያፈራሉ ይላል። ይሄው ቃል እዚሁ ጋር ተደግሟል። ቅድም ሳነበው ከሰማችሁ በሕይወት ይኖራሉ። እሱ የሚደርስበት ቦታ ላይ የሚነካው ነገር በሙሉ በሕይወት ይኖራል። ሕዝቅኤል more አስፍቶ ሲመለከተው ወደ አረብ ምድር ይወርዳል፣ ወደ ሙት ባህርም ይገባል ይለዋል። ወደ ሙት ባህር ይገባና ከሙት ባህርም ከአይን ጋዲ እስከ አይን ኤግላይም ድረስ ሁሉ በሕይወት ሙት ባህር ውስጥ ምንም ሕይወት ያለው ነገር የለም፣ ጨዋማ ስለሆነ። ይሄ ውሃ ሲገባ ባህሩን ይፈውሰውና ከአይን ጋዲ እስከ አይን ኤግላይም ድረስ ይጠመዳሉ ይላል። እና አሳ አጥማጆችም መረባቸውን ይዘረጋሉ። የሚያመለክተው ቃሉ ምንድን ነው? ጥግና ጥግ ነው የሚያመለክተው። አንዱ በአይሁድ border ነው፣ ሌላኛው ደግሞ በአሕዛብ border ነው። ስለዚህ እግዚአብሔር ከሁሉም የሆነ ሕዝብ ይሰበስብና ያድናል ነው። ድነትን በመንፈስ ቅዱስ አማካኝነት እግዚአብሔር fulfill ያደርገዋል ነው። ራእይ መጽሐፍ ላይ ተደገመ እሱ ራሱ። ወንዙ ይፈሳል፣ በስተቀኝና በስተግራ በኩል የሕይወት ዛፍ ይበቅላል ይላል። እና የሚመገበው በሙሉ በሕይወት እንዲኖር ከወንዙ ይጠጣል። ዛፉ ከወንዙ ይጠጣል። ምናልባት ይህንን የሕይወት ዛፍ የሚለውን ዘፍጥረት ምዕራፍ 3 ላይ ነው አይደል? እንዳናየው ተከልክለን የወጣ ነው። ራእይ ምዕራፍ 22 ላይ እናገኘዋለን። ተከልክለናል፣ ተባረናል። አሁን ስለ ሕይወት ዛፍ ጥቅስ ነው የምናውቀው። አዳም ብቻ ነው የሚያውቃት፣ ቅድመ አያታችን ብቻ ነው የሚያውቃት፣ our forefather። እኛ የምናያት እዛኛው ከተማ ስንገባ የሕይወት ዛፍ ይለዋል። እና የሚበላው በሙሉ በሕይወት እንዲኖር ያንን የሕይወት ዛፍ ደግሞ ይሄ ውሃ ያጠጣዋል ይላል። በየጊዜው ፍሬ ያለው ዓመቱ ሙሉ ያፈራል ማለት 12 ያፈራል ማለት ብቻ ሳይሆን አይቋረጥም ማለት ነው። በዚያ የሚኖር ሁሉ በሕይወት ይኖራል። ለዘላለም ነው የምንኖረው። ክብር ለኢየሱስ ይሁን። ዘላለም መኖር አሁን እኛ በእውቀት ደረጃና በመንፈስ ቅዱስ ብርሃን ነው ውስጣችን ያለው እንጂ experience አድርጎ የሚያውቅ የለም። በጣም በእውነት እንትን አልበላችሁና ከ100 በታች ነን ሁላችንም። ዘላለምን experience አድርጎ የሚያውቅ ሰው የለም። በመረዳት በእውቀት ደረጃና ምናልባትም ደግሞ በመንፈስ ቅዱስ ብርሃን ዘላለማዊነት ውስጣችን ስላለ፣ ሰማይ ግን ለዘላለም መኖርን experience እናደርጋለን። በዚያ አይደለም የሚለው ሞት የለም። ጨለማ ብቻ አይደለም፣ ሞትም የለም። ሞት አይኖርም በሰማይ፣ ሞት አናቅም በሰማይ። ክብር ለዘላለም ለጌታችን ይሁን። ታውቃላችሁ እግዚአብሔር የሕይወትን ዛፍ እንዳናይም እንዳንበላም የከለከለን ሰው ቀድሞ ያችኛዋን ዛፍ ስለበላ፣ መልካምና ክፉ የምትገልጠዋን ዛፍ ስለበላ እግዚአብሔር ቀድሞ ዘጋበት አባሮ። ምክንያቱም መልካምና ክፉን የሚለየውን ዛፍ በልቶ በዚያው ደረጃ እያለ የሕይወት ዛፍ ቢበላ ለዘላለም ኃጢአተኛ ነው የሚሆነው ሰው። እግዚአብሔር የከለከለን ሆነ ብሎ ነው። ቢተወንና የሕይወት ዛፍ ብንበላ ለዘላለም ምሕረት አናገኝም። እንደ ሰይጣን ነበረ የምንሆነው። ያዳነን ስሙ ይባረክ። በእውነት እስከ መጨረሻም አልከለከለንም። በክርስቶስ ኢየሱስ በኩል አስታርቆ ያንን የሕይወት ዛፍ ደግሞ ሰማይ እንድናገኘው አደረገን። እና ዮሐንስ ሳይ አለ ከእግዚአብሔርና ከበጉ ዙፋን ስር የእግዚአብሔርና የበጉ ዙፋን ትዝ ይላችኋል። ራእይ ምዕራፍ 5 ላይ ባለፈው ሳምንት ስራውን ጨርሶ በዙፋኑ ላይ ለተቀመጠውና ለበጉ ክብር ይሁን የሚሉት throne share አረገ ማለት ነው ኢየሱስ። ስለዚህ ምዕራፍ 22 ላይ already እግዚአብሔር ወልድ ነው ኢየሱስ እና በእግዚአብሔርና በበጉ ዙፋን ስር የሚመነጭ እንደ መስታወት ወንዝ ይለዋል። እንደዛ አይነት ወንዝ አየሁ ይላል። Figurative ነው። የመስታወት ወንዝ የለም ሰማይ። መንፈስ ቅዱስን የሚያመለክት ቃል ነው። የማይቋረጥ የእግዚአብሔርን አቅርቦትና መንፈስ ቅዱስን የሚያመለክት ቃል ነው። ክብር ለእግዚአብሔር ይሁን። ይሄ ወንዝ ሲፈስ ቀጥሎ ያሉት ቁጥሮች ላይ የሚናገረውን ጥቂት ነገር ብቻ ልንገራችሁና ልጨርስ። ከቁጥር 3 ጀምሮ ላንብብላችሁ እስከ ቁጥር 6 ድረስ። እዚሁ ላይ ቁጥር በቁጥር ስለሆኑ ምነግራችሁ። ከእንግዲህ ወዲህ እርግማን ከቶ አይኖርም። አንድ ሰባት ነገር ነው የሚናገረው። ከእንግዲህ ወዲህ እርግማን ከቶ አይኖርም። ቀጥሎ ምንድን ነው የሚለው? የእግዚአብሔርና የበጉ ዙፋን በከተማይቱ ውስጥ ይሆናል። ቀጥሎ አገልጋዮቹም ያመልኩታል። ቀጥሎ ፊቱን ያያሉ። ቀጥሎ ስሙም በግንባራቸው ላይ ይሆናል። ቀጥሎ ከእንግዲህ ወዲህ ሌሊት አይኖርም፣ ጌታ አምላክ ስለሚያበራላቸው የመብራት ወይም የፀሐይ ብርሃን አያስፈልጋቸውም። የመጨረሻው ከዘላለም እስከ ዘላለም ይነግሳሉ። ሰባት ነገር ነው ያለው አይደል እዚህ ውስጥ። የመጀመሪያው ከእንግዲህ ወዲህ እርግማን ከቶ perfect የሆነ sinless የሆነ state ነው። ኃጢአት አልባ ነው። እርግማን የኃጢአት ውጤት ነው። በዚያ እርግማን ከቶ አይኖርም የሚለው perfect የሆነ ኃጢአት አልባ ስህተት አልባ የሆነ state ነው። በምንም አይነት መንገድ የእግዚአብሔርን ክብር መሬት ላይ experience ብናደርገው ከብዙ ድካም ጋር ነው አይደለም የምንኖረው። እንደዚህ experience አድርገን አሁን ዛሬ እንደዚህ ሐሴት አድርገን እንደዚህ ዘምረን የሆነ ቀን ደግሞ interrupt የሚያደርገን ነገር ይመጣል። ርብሽብሽብሽ ያደርገናል። በሰማይ ከቶ እርግማን የለም። ኃጢአት አያውቀውም ሰማዩን። የምንገባበት ሀገር ኃጢአት አልባ ነው። የመጀመሪያው እሱ ነው። Perfect በሆነ መንገድ sinless ነው። ሁለተኛው ምንድን ነው የሚለው? ሁለተኛው የእግዚአብሔርና የበጉ ዙፋን perfect የሆነ government፣ ፍጹም የሆነ አገዛዝ። ክብር ለኢየሱስ ይሁን። እንከን አልባ የሆነ ፍጹም የሆነ አገዛዝ። ዙፋን የሚለው ቃል literally ከተረጎማችሁት በመጽሐፍ ቅዱሳችን ላይ አገዛዝ ማለት ነው እንጂ ወንበር ማለት አይደለም። እግዚአብሔር ምን ላይ ይቀመጣል? በሁሉ ቦታ የሚኖር አምላክ ምን size ኖሮ ይዘዋል? አሁን እኛ የእግዚአብሔር ዙፋን ሲባል እንደዚህ አይነት ወንበር የምትጠብቁ ከሆነ በእውነት ነው የምላችሁ፣ በእውነት ነው የምላችሁ፣ ተመለሱ፣ ተመለሱ። የእግዚአብሔር ዙፋን የሚል ካገኘን አገዛዝ ነው የምናወራው። ስለዚህ በጣም ፍጹም የሆነ አገዛዝ በሰማይ አለ። የእግዚአብሔርና የበጉ ዙፋን ማለት የሚቀመጡበት ወንበር አይደለም። አሁን የሀገር መሪዎችና ነገስታቶች የሚቀመጡበት በጣም አስፈሪ የሆነ እግዚአብሔር ሞገስ የሰጠው ወንበር አለ። እሱ ዙፋን ነው የሚባለው። ከእግዚአብሔር አንጻር ግን ካየነው በሁሉ ቦታ የሚኖር አምላክ፣ ሁሉን የሚችል፣ ሁሉን የሚያውቅ አምላክ ምንም ነገር ሊሸከመው አይችልም። እርሱ ነው ሁሉን ተሸክሞ ያለው። ስለዚህ የእግዚአብሔርና የበጉ ዙፋን በዛ አለ ከሆነ perfect የሆነ government ነው። ፍጹም የሆነ አገዛዝና አስተዳደር በሰማይ አለ። ስህተት አልባ ነው አገዛዙ። በእውነት ነው የምላችሁ፣ እንደምታውቁት ነው። Church ና የእግዚአብሔር መንግስት በዓለም እንዳለው መንግስት አይደለም። ዲሞክራት አይደለም እግዚአብሔር። ዲሞክራት አይደለም እግዚአብሔር በፍጹም። እግዚአብሔር ዲሞክራት ነው እንላለን። አረ አይደለም። አይ kingdom ነው። Dome ኡን የሚመራው king ኡ ነው። እዚህ ንጉሳዊ ነው አስተዳደሩ። በንጉሳዊ አስተዳደር ከንጉስ አፍ የወጣ የትኛውም ቃል ህግ ነው። ንጉስ by the way ብድግ ብሎ ከዛሬ ጀምሮ እንደዚህ አይነት ሰዎች ምድሬ ላይ ማየት አልፈልግም ካሉ ህግ ነው። ከዛን ጊዜ ጀምሮ እንደዛው ነው የተወለደ ልጅ እንደተረገመ ነው የሚቆጠረው። ከአፋቸው ብቻ ሾልኮ ይውጣ።
ህዝባዊ አይደለም፣ ንጉሳዊ ነው። ህዝቡስ ንጉሱ ምንም ይበሉ አሜን። ይሄ kingdom ነው። በጣም በብዙ ድምፅ የምናስቀይረው ጥቅስ የለም። ሰማይ ሄደን የምናስለውጠው ከተማ እንዳይመስላችሁ። ከተጻፈ ውስጥ አናስለውጥም። አንድ ዓለም ላይ ያለ I think ቢሊየን የገባን ይመስለኛል ክርስቲያኑ። ቢሊየን ክርስቲያን ጾም ጸሎት ይዞ እግዚአብሔር ሆይ አንድ ጥቅስ ጠቅሰን ትቀየር ብንል ቃሌ ከሚያልፍ ያስታውሰናል። By the way ምድር ብቻ ሳይሆን ሰማይና ምንም ነገር ያልፍ። ስለዚህ ፍጹም የሆነ አስተዳደርና አገዛዝ በሰማይ አለ። በፍጹም የእግዚአብሔር አገዛዝ እኛ የምናውቀው አይነት አገዛዝ አይደለም። ምድር ላይ ስህተት አልባ ነው፣ እጅግ ደግሞ ክቡር ነው። ሶስተኛው ምንድን ነው የሚለው? አገልጋዮቹ wow perfect የሆነ service ሰማይ አለ። አገልግሎታችን ስህተት አልባ ነው ሰማይ። አገልጋዮቹ ያገለግሉታል አይደለም የሚለው፣ ያመልኩታል ነው የሚለው። ከማንነቱ ጋር ነው የሚያያዘው። ከ service ኡ ጋር ብቻ አይደለም የሚያያዘው፣ ከማንነቱ ጋር ነውና worship ይደረጋልና perfect የሆነ service፣ perfect የሆነ worship አለ። እግዚአብሔር በፍጽምና ይገዛል ብቻ ሳይሆን አገልጋዮቹ በፍጽምና ያገለግሉታል። ድካም አይኖረውም ሰማይ አገልግሎታችን። አሁን ሌሊቱን ሙሉ ብንዘምር ባልተቋረጠ እያልን ሰውነታችን ይወድቃል። ባላለቀ እያልን ከዛስ ተኝቼ ቀጥለዋለሁ። ጊዜ የሚገድበን እኮ ጊዜው ስለገደበን ብቻ ሳይሆን እኛ ስለማንችል ነው። ይሄ አካል አይችልም። እውቀታችን በጣም ውስን ነው። ማቅረብ የምንችለው ነገር በጣም የተገደበ ነው። በብዙ ድካም corrupted በሆነ system ውስጥ ስለሆነ ያለ ነው። ከዛ ሁሉ ገደብ ውስጥ ሆነን ነው የምንዘምረው። ሰማይ ስንሄድ ይሄ ሁሉ system ተሰብሮ ይሄ የተዋረደ ሰውነታችን የእርሱን ክቡር ስጋ መስሎ አይደክምም፣ አይዝልም። እውቀት ፍጹም ነው። Worship ስናደርግ understanding ኣችን absolute ነው። በፍጹም እውቀት ነው የምናቀርበው። አሁን እውቀታችንም ገደብ አለው። ስናቀርብለት በጥቂቱ የምናቀርበው እውቀታችንም ውስን ነች፣ እንደምናውቀው ነው። ሰማይ እውቀት ፍጹም ነው። ስለዚህ አቅርቦት ልክ የለውም። Perfect የሆነ worship እና service በሰማይ አለ። ክብር ለእግዚአብሔር ይሁን። በጣም ደስ ብሎን እናመልከዋለን። አራተኛው ምንድን ነው የሚለው? የሚገርም ነው። ፊቱን ያያሉ ማለት by the way እንዲህ ፊት ለፊት ያዩታል ማለት ብቻ ሳይሆን perfect resemblance ነው። እሱን መምሰል ማለት ነው። እንመስለዋለን። እሱ በሚያብረቀርቅበት መንገድ እናብረቀርቃለን። ሰማይ የእሱ ክብር እላያችን ላይ ያርፋል። Reflector እንሆናለን። የክብሩ መንጸባረቂያ እና ስናመልከው እያየን እየተገረምንበት ብቻ ሳይሆን ራሱን experience እያደረግነው ነው የምናመልከው፣ እየመሰልነው። እስቲ አሜን በሏ። ተካፍለን ነው የምናመልከው። Understand እናደርገዋለን። ተነግሮን አንዘምርም። ሰማይ experience አድርገኑ ነው የምንዘምረው እና it's a perfect resemblance እየመሰልነው። መጠጋጋታችን እንደዚህ አይደለም፣ የመንፈስ ነው ህብረቱ፣ intimacy ው መጠጋጋቱ ሊብራራ አይችልም። እሱ በእኛ ይሆናል። ክብር ለኢየሱስ ይሁን። ፊቱን ያዩታል የሚለው ቃል ሰፊ ነው፣ በጣም ሰፊ ነው። እንደዚህ ማየት ብቻ ቢሆን እሱንስ ማናየ እንዴ? እሱንስ ማናየ? አሁን እግዚአብሔርን ያየ ቢባል እዚህ ውስጥ እኛ ብቻ እኮ ነን እኮ። አዎ አይተናል። አብን ያው አብን አይቶት የለም እንዴ? ወልድንስ? ወልድ እኮ ታየ። በመንፈስ ቅዱስ አማካኝነት እኮ ብርሃኑን አገኘን። ጴጥሮስ ከሚሰብከው እኩል እኮ እንሰብካለን። ጴጥሮስ እኮ የአይን ምስክር ነው። እኔ እኮ አልነበርኩም። እንደ ጴጥሮስ ነው ግን የምሰብከው። ለምን? ጴጥሮስ እንዲመሰክር ያደረገ የነበረ መንፈስ ቅዱስ በእኛ ውስጥ አለ። ምስክር እኮ ያየ የሰማ ነው። መንፈስ ቅዱስ ነበረ መንፈስ ቅዱስ እኔ ውስጥ ነው የሚመሰክር እኮ። ጴጥሮስ መች ሰበከ? መንፈስ ቅዱስ እኮ በእሱ እኮ ነው የመሰከረው። በእናንተ ላይ መንፈስ ቅዱስ ሲመጣ ትመሰክራላችሁ ነው ያለው ኢየሱስ። ጴጥሮስን አይተኸኝ የለ ታውቀኝ የለ ውጣ እናውራ አይደለም ያለው። ጠብቅ አለው። የት ታውቀኛለህ አለው። 3 ዓመት ተኩል እኮ ነው የምታውቀኝ አለው።
እና ሲለው ዘላለም የሚያውቀኝ መንፈስ ቅዱስ መጥቶ ያወራ ስለ እኔ አለ። የኢየሱስ ምስክር መንፈስ ቅዱስ ነው። አሜን። እንዴ እኛ እጃችንን እያነሳን እኛ ግን የተሰቀለውን ክርስቶስን እንሰብካለን ስንል ለደቂቃ እኮ ታስታውቃላችሁ። ለደቂቃ እኮ ጥርጣሬ እኮ የላችሁ ኢየሱስ እንደተሰቀለ የነበረ የለም እዚህ ውስጥ። ኢየሱስ የተሰቀለ ቀን እኮ አልነበርንም። ከነበሩት እኩል ግን እንመሰክራለን። ለምን? መንፈስ ቅዱስ ነበራ። አይ በአይኑ ካየው ሰውዬ በላይ መንፈስ ቅዱስ ነው የሚመሰክረው። ክብር ለዘላለም ለስሙ ይሁን። ምክንያቱም ጴጥሮስ እንደዚህ ያለ አንድ ጥቅስ ልንገራችሁ ልለፈው ይሄንን። ሁለተኛ ጴጥሮስ ምዕራፍ 1 ላይ ሰላምታ ነው፣ ሰላምታ ነው፣ by the way ሰላምታ ነው። ሰላም ሲላቸው ምን አላቸው መሰላችሁ? እንደው እንደነሱ እኮ ጌታ ያርገን። ሰላምታ በተከታታይ ትምህርት እኮ ነው የሚጨብጡ። ምን አለ መሰላችሁ? ሰላም ሲል የኢየሱስ ክርስቶስ ባሪያና ሐዋርያ ስምዖን ጴጥሮስ። ባሪያ የሚለውን ከፊት አደረገው ታውቃለህ ሰውየው። ቀጥሎስ ሐዋርያ አለ። ከዛስ ስምዖን ጴጥሮስ የአባቱ ስም እኮ አይደለም፣ ሸምበቆ አለት እኮ ማለት ነው አይደል? ስምዖን ማለት በፊቱ ነው፣ ጴጥሮስ የተለወጠው ነው። ያኛው ሸምበቆ ማለት ነው፣ ይሄኛው አለት ማለት ነው። ማን ነው የጻፈልን ሲሉ የኢየሱስ ክርስቶስ ባሪያ። አሁን እኛ የባሪያ concept ኣችንና መጽሐፍ ቅዱስ ላይ የባሪያ concept አይገናኝም። አሁን እኛ ባሪያ ምናምን ትዝ የሚላችሁ ምንድን ነው? አድዋ ለጣሊያን ያልተገዛ ምናምን ነው ምን። ለዛ ነው by the way ባሪያ መሆን የማንፈልገው። ባሪያ ማለት እኮ ዶሎስ ዶሎስ ዶሎ። ኢየሱስ እኮ የእግዚአብሔር ባሪያ ተብሏል። ኢየሱስ እኮ የእግዚአብሔር ባሪያ ተብሏል። ሙሴ የእግዚአብሔር ባሪያ ተብሏል። ዳዊት የእግዚአብሔር ባሪያ ተብሏል። ሌላ የለም የእግዚአብሔር ባሪያ። አዲስ ኪዳን ላይ ነው የእግዚአብሔር ባሪያ ማለት የቻሉት። እስራኤላዊ ፊት ቆመ እኔ የእግዚአብሔር ባሪያ ነኝ ብትል በድንጋይ ነው የሚወግርህ። መሲሁ ነው የእግዚአብሔር ባሪያ። ሹመት ነው። ባርነት ክብር ነው። አሜን ነው። እና ባርነታው ይቀድማል አለ። ሐዋርያነትስ በአካሉ ላይ ያለ የሥራ ድርሻ ነው ሐዋርያነት። ይሄኛውስ brother ልጅነታችን የሚቀድም ባሮች ነን። አሜን የሚል ጠፋ። አላወሳሰብኩትም አይደል? ልጅነታችን ይቀድማል፣ ግን still ባሮች ነን። አሜን የሚል ልጅ እኮ ብያለሁ። ልጆች አትርሱት ግን ባርነቱን። አገልጋይ ብቻ አይደለንም፣ ልጆች ነን። Still ግን ክብር ነው። እግዚአብሔር ባሮቼ ሲል ክብር ነው፣ ክብር ነው። ሰው የሰው ባሪያ ይሆንልን፣ የእግዚአብሔር ባሪያ። ሰው የምኞቱ ባሪያ ይሆንልን። ሰው የኃጢአት ባሪያ እኮ ይሆናል። ሰው የሰይጣን እኮ ባሪያ ይሆናል። ሰው እኮ የራሱ ባሪያ እኮ ይሆናል። የእግዚአብሔር ለዘላለም ተገኝቶ ነው እንዴ? ክብር ለኢየሱስ ይሁን። እና ባሪያና ሐዋርያ ይልና ስምዖን ጴጥሮስ ብሎ እቺ ቀጥሎ ያለችዋን ነው። አሁን እናንተ እዚህ ጋር ቆያችሁ እንጂ ቀጥሎ ያለችዋ እኛ ከተቀበልነው ክቡር እምነት ጋር የሚተካከል እምነት ለተቀበላችሁ ለእናንተ ይላል። በክርስቶስ ኢየሱስ ጽድቅ እኛ ከተቀበልነው ክቡር እምነት ጋር የሚተካከል ክቡር እምነት ለተቀበላችሁ ለእናንተ ጸጋና ሰላም ይሁን ይላል። ክቡር የሚተካከል ክቡር እምነት የምትለው የምትተካከል የምትለዋ አይሶቶሞስ የሚል ቃል ነው። አይሶቶሞስ ማለት equal honor ማለት ነው። እኔ አሁን ጴጥሮስ ቆሞ እዛ ቀጰዶቅያ የምትባል ሀገር ላለ ሰው ነው የሚጽፈው። ቀጰዶቅያ የምትባለው ሀገር ጌታን ተቀብሎ ደህንነት ለመማር ቀጠሮ የያዘ ሰው እያለ እና ደብዳቤ የጻፈው ማን ነው? ስምዖን ጴጥሮስ ማለት የበጉ ሐዋርያ ነው። የመጀመሪያቱ ቤተ ክርስቲያን መስራች ነው። እጅግ በጣም ግዙፍ ነው። በጥላው በጨርቁ ሰው የሚፈውስ ሰውዬ እሳቸው ከመጡማ የሚባል የመጀመሪያ pope ነው መሬት ላይ ሲጽፍ ጴጥሮስ ነው የጻፈው ሲባል ያ ሰውዬ ይንቀጠቀጣል። ስምዖን ጴጥሮስ እችን church ለዚህ church ለዚህ ቤተ ደብዳቤ ጽፎ እስቲ እንስማ፣ እኔ እናንተ እኩል ነን ብሎ ጀመረ። እኛ ከተቀበልነው ክቡር እምነት ጋር ሲል ኦ ይላል የበጉ ሐዋርያ የሚተካከል ክቡር እምነት ላገኘ ላንተ እኔ እኮ አዲስ ነኝ ሲል በክርስቶስ ኢየሱስ ጽድቅ ነው የኔም ያንተም።
እውነቴን ነው የምላችሁ፣ እግዚአብሔር እጁን ጎትቶ የሚሰማው ሰው የለም። በተለየ መንገድ በአቋራጭ እግዚአብሔር ጋር የሚገባ ሰው የለም። ሁላችን ከገባን የምንገባው በኢየሱስ ደም ነው። ያለ ኢየሱስ ደም ማንም ሰው በእግዚአብሔር ቁጣ ስር ነው። በኢየሱስ ደም በኩል ማንም ሰው በእግዚአብሔር ጽድቅ ፊት ነው። ብቃታችን ክርስቶስ ብቻ ነው። የለም ሌላ። Church ገብተን ነው ጸሎት የለመድነው። ጸልየን አይደለም church የመጣነው። Activity አይደለም ክርስቲያን ያደረገኝ፣ የኢየሱስ ደም ነው ክርስቲያን ያደረገኝ። ከዛ ቀጥሎ ነው አገልግሎት የሚባል ነገር የመጣው። ጮክ በሉና ኢየሱስ ይባረክ በሉ እስቲ። እናየዋለን። Resemblance ነው፣ perfect የሆነ ሊነጣጠል ሊለያይ የማይችል መምሰል። ያዩታል የሚለው ቃል ይገጥማል ፊቱን ፊታችን ላይ። ባላለቀ የሚባል በእውነት እንዲሁ እዚሁ ብንኖር አሉ እኮ እነ ጴጥሮስ። ባለፈው ሮብን ያነሳው ዕብራውያን ላይ ለእኛ በዚህ መሆን መልካም ነው አለ። ባለትዳር ነው ሰውየው። ሚስቱ ታች ናት ያለችው፣ ልጆቹ ታች ናቸው። አረ ጴጥሮስ ብዙ ጉዳይ አለ ሲሉት ከፈለጉ ይምጡ፣ እዚህ ይሄን ክብር አይቼ አልወርድም። እሷ እኮ ብልጭታ ናት። ኢየሱስ ብልጭ አድርጎ ሰማይ ያንን ክብር በፍጽምና level ማለት ነው። ለዛውም ጴጥሮስ መንፈስ ቅዱስ ባልተሞላ በሚወድቅ በሚንገዳገድ ማንነት ነው አይቶት እዚሁ ልቅር ያለው። አስበዋል። በተለወጠ አካል በፍጹም እውቀት ያንን ክብር ስታየው፣ ለዚያውም ደግሞ ለጊዜው ሳይሆን ለዘላለም። ዛሬ ነው መሄድ። እኔ እኮ ይኸውልህ እነ ጳውሎስ ይሄ ገብቷቸው ነው ሊሄድ ሲጽፉ ከጌታ ጋርም ልሆን እናፍቃለሁ የሚሉት እኮ በዚህ understanding ነው። ይሄ ሰው ከገባው ምን ልሁን ብሎ ነው መሬት የሚቀጥለውን wow! ይሄ እኮ ከጌታ ጋር ያለን ጥልቅ ህብረት ነው። እዚህ ጋር ስሙን ይጽፋል አይደለም አይደል? It's a perfect communion ህብረት ነው ይሄ። ስሙን በግንባራቸው ላይ ይጽፋል ማለት አቶ ጥላሁን የሚባል የለም እዛ። የእግዚአብሔር ባሮች የጋራ ግር አድርጎ ነው የሚጠራን። እዛ ስትሄድ ባይዞ ስሜ አትልም። እግዚአብሔርን ፊት ለፊት እያየ ራስህም ትዝ አይልም እንኳን ስምህ። ብዙ አትጨነቁ። መሬት ነው ትተን ነው የምንሄደው። ስለምወዳችሁ ብቻ ነው። ክብር ለኢየሱስ ይሁን። ስለዚህ ይሄ perfect communion ነው። እሱ በእኛ ላይ ስሙን በግንባራቸው ላይ ይጽፋል ማለት ይሄ የሚታይ ነው፣ ሊሰወር የማይችል ነው። ሰማይ ባሉ እኛ በማናቃቸው ፍጡራን ሁሉ እንታያለን። እኛ ሰማይ እኮ ብዙ ነገር አናውቅም። ብዙ ነገር ታውቃላችሁ እንዴ ስለ ሰማይ? እግዚአብሔር አለ፣ መላእክት እናውቃለን። ከዛ ውጭ ከተማ አለ። ከዛ ውጭ ምን የምናውቀው ነገር አለ? ምንም እኮ አናውቅም። ሄዶ የመጡ ሰዎች እኮ ነግረውናል። ጳውሎስ ሄዶ መጣ እና ደብዳቤ ሲጽፍ አሁን ጳውሎስ ሮሜ 8 ላይ ሲጽፍ ከክርስቶስ ፍቅር ማን ይለየኛል ያለበት ላይ አንዳንዱ እኮ ባይዘው የሚገባ አይደለም። እኛ ዝም ብለን እንለዋለን ጳውሎስ ስላለው እንጂ የሚገባ አይደለም። አሁን ለምሳሌ መከራ ይገባናል፣ ጭንቀት ይገባናል፣ ሲቃ ይገባናል፣ ያለው ይገባናል፣ ሞት አይገባንም። ሞቶ የሚያውቃል እዚህ ውስጥ ጳውሎስ ሞቶ ተነስቶ ነው ሞት ያውቃል። እኛ አሁን አይገባንም። ያለው ይገባናል፣ የሚመጣው አይገባንም። የሚመጣ ሄዶ እኮ መጥቶ ነው ሰውየው። ከዛ ቆይ እስቲ ማን ይለየኛል አለና መላእክት ነው አጋንንት ነው ኃይላት ነው አለና ልዩ ፍጥረት አለ። ልዩ ፍጥረት ታውቃላችሁ እናንተ? ይኸውላችሁ ሰማይ ሄዶ አየና ለመልአክ vocabulary አለ። Already መላእክት መጥተው ስለሚያውቁ መልአክ የሚል አለ። ያኛውስ vocabulary የለው፣ መሬት መጥቶ አያውቅም። ጳውሎስ ሲጽፍ ምን አለ? ልዩ ፍጥረት አለ። አለ የሆነ ነገር የሰማይ አካላት በጣም ግዙፍ ግዙፍ አካላት አሉ እና ልዩ ፍጥረት ቢሆን ያ መጥቶ የማያውቀው ቢመጣም ማለት ነው። ስለ አጋንንትም እኮ ብዙ አናውቅም እኛ፣ ማወቅም አይጠበቅብንም። ብዙ አትወቁ ስለ አጋንንት። ስለ ከተማይቱ ዮሐንስ ሲነግረን ከተማይቷ በጥሩ ወርቅ ተሰርታለች ይላል። በጥሩ ወርቅ ተሰርታለች ማለት በወርቅ የተገነባ መሬት አለ ማለት እኮ አይደለም። እንከን አልባ ነው አይደል? ስህተት አልባ ነገር ነው። Perfection ነው። የፍጽምና ማሳያ ነው። ራእይን ማንበብ እኮ ስለምንፈራ ነው። አንብቡት እንጂ ራእይን ብታነቡ ሌላ መጽሐፍ አታነቡም። By the way እውነቴን ነው የምነግራችሁ። ራእይ በጣም ምን ይላል መሰላችሁ? እዚህ ራእይ መጽሐፍ ላይ የሚያነበው ብፁዕ ነው ይላል። ከዛስ የሚጠብቀው ብፁዕ ነው። ማንበብ ብቻ ብፁዕ ያደርጋል። ስትጠብቅ ተደራቢ ብፅዕና። ዝም ብለህ ማንም መጥቶ you are blessed ባይልህ ራእይን አንብበህ you are blessed። አሁን text ባይጻፍልህ የሚያነበው ብፁዕ ነው ይላል እኮ። ዝም ብሎ የሚያነበው፣ ከዛስ በውስጡ ያለውን ደግሞ የሚጠብቅ፣ ኢየሱስ ይመለሳል የሚል ስታነብ ብፁዕ ነህ። አሜን በሏ። ጎናችሁ ያለ ሰው በጣም በትህትና የራእይ መጽሐፍን አንብበው በሉት። የመጨረሻው ምንድን ነው የሚለው? ከዘላለም እስከ ዘላለም ይነግሳሉ አይደለም የሚለው? ከዘላለም እስከ ዘላለም። ይህ perfect የሆነ glory ነው። ከዘላለም እስከ ዘላለም ይነግሳሉ። ለዘላለም እንከብራለን። በእውነት ነው የምላችሁ። የዘላለም ክንዶች ካንተ በታች ናቸው የሚል አንብባችኋል። እዛ ዘዳግም 32 ነው 33 ላይ፣ 33 26 ነው አይደል? ይሹሩን ወይ በሰማያት ላይ ለረድኤት በደመናት ላይ በታላቅነት ማንም የለም ይልና የዘላለም ክንዶች ካንተ በታች ናቸው ማለት ምን ማለት መሰለህ? የእግዚአብሔር ክንድ፣ የዘላለም ክንድ ማለት መቼም የማይጥል ማለት ከበታች ነው ማለት ስትወድቅ ላዩ ላይ ነው። እንደዚህ አይጥልህም። እሱ ቃል በሙላት የሚፈጸመው እዚህ ነው። ሰማይ ስንሄድ ለዘላለም ይነግሳሉ ይላል። አገልጋዮቹ ናቸው ይላል፣ ያመልኩታል ይላል። ቀጥሎ ደግሞ ማንገስ የሱ ነው። እንንገስ ብለን አይደለም፣ ያነግሳል። ከነገድ፣ ከቋንቋ፣ ከሕዝብ፣ ከወገን ለይተህ አይደል የአባትህ የመንግስት ካህናት እና ንጉስ ነገስታት አረካቸው። ጌታ የተባረከ። ይሄ ሁሉ ነገር በእኛ ትግልና ትጋት የሆነ አይደለም። ጌታ ኢየሱስ ክርስቶስ እንዲሁ በነፃ ያደረገው ነው። ይህንን ያገኘነው በማመን ነው። እዚህ ከተማ ገብተን ግን የምንቀበለው ደግሞ አክሊል አለ። መግባት በጣም ወደር የሌለው ክብር ነው። ገብቶ መሸለም ደግሞ አለ። ይገርማቸዋል። መግባት እኮ ክብር ነው፣ የማይብራራ ክብር። እዛ ገብቶ ደግሞ በዛው ላይ ደግሞ ሽልማት ደግሞ እግዚአብሔር ይሰጣል። ሽልማቱ ደግሞ ይሄንን በመጠበቅ በተዘጋጀ ህይወት መኖር፣ እሱ ደግሞ more ደግሞ reward አለው አይደል? መሬት ላይ አሁን ሰው award ሊሰጣችሁ ይችላል። Reward ሰማይ ነው። መሬት ላይ award። እግዚአብሔር ይባርካችሁ።